ሰላም ተመልካቾቼ፣ እንኳን ለ2018 ዓመተ ምህረት በሰላም፣ በጤና፣ በደስታ፣ በድል አደረሳችሁ እያልኩኝ ምኞቴን የምገልጸው የእናንተው ቀላያት ነኝ። ቀላያት እንግዲህ ቀደም ሲል በቲክቶክ ምግብ ማስተማር ጀምሬ አቋርጫለሁ። አሁን ደግሞ በዩቲዩብ መጥቻለሁ ማለት ነው። እንግዲህ ሁለት account ይዤ ነው የመጣሁት። አንደኛው account ኤ ምግብ፣ የውጭ ሀገር ምግቦች፣ በጣሊያን ሀገር ቆይታ የተማርኳቸው የተለያዩ European dish እና ባህላዊ ምግቦችን ማስተምር ይሆናል። በሁለተኛው account ኤ ደግሞ የቀላያት አነጋጋሪ የሆነው የህይወት ታሪኳ ለብዙ ሴቶች ስለሚጠቅም ቀላያት ከየት ወዴት፣ አሁንስ ምን እያደረገች ነው የሚለውን የዘገበ ይሆናል። እንግዲህ በቀጣይ ምኞቴ ነው ለኢትዮጵያ፣ ለመላው ኢትዮጵያ ሕዝብ የደስታ፣ የስኬት፣ የሰላም፣ ውጥናችሁን ሁሉ፣ ፕላናችሁን ሁሉ ያቀዳችሁበት ከፍታችሁን የምትወርሱበት ዓመት እንዲሆንላችሁ ምኞቴን እገልጻለሁ። እግዚአብሔር ኢትዮጵያን ይባርክ፣ የኢትዮጵያን ሕዝብ ይባርክ፣ መሪዎቻችንን ይባርክ። በቀጣይ እንግዲህ ወደ ምግብ ዝግጅቱ እንሄዳለን። አመሰግናለሁ። አሁን እንግዲህ ወደ ቆጮ ዝግጅት እንሄድ። እንግዲህ አሁን ይሄ ግማሽ ኪሎ ቆጮ ነው። ትንሽ በርበሬ ያደርግበታለሁኝ። ቀለል አድርገን ነው የምናየው። ኮረሪማ፣ ጨው፣ ዘይት፣ ትንሽ ዘይት አደርግበታለሁ። ከፈለጋችሁ olive oil መጠቀም ትችላላችሁ። ሞቅ ባለ ውሃ እናሸዋለን ማለት ነው። መጠኑን አየት አየት እያደረግን ታስጀምሪ ነው።
ጀምሯል።
ቀላ እንዲል ትንሽ በርበሬ እያየው ነው ማድረገው። እናንተ መጠኑን በምትፈልጉት ማድረግ ትችላላችሁ። ከዛ ኮባው ታጥቦ ተወልውሏል። እኔ እንግዲህ ቆጮ ሳዘጋጅ በጣም በስሱ አድርጌ ነው የምጋግረው። መሀሉ ነጭ ሲሆን ብዙ ስለማይመቸኝ ለእኔ ማለት ነው። እናንተ ደግሞ እንደ ፍላጎታችሁ ማድረግ ትችላላችሁ። እጃችንን ውሃ ነከር እያደረግን በቀላሉ ቤታችን ንጹህ ነገር ተጠቅመን እንዴት ማዘጋጀት። አንዳንድ ሰው ቆጮ ማዘጋጀት ከባድ ይመስለዋል፣ ግን ከባድ አይደለም። እኔ ማንም አላስተማረኝም፣ በራሴ ነው። ለምን ገዝቼ አየሁና ከዛ መሀሉ ነጭ ነጭ ስለሚሆን እሱን part ስለማልወደው፣ ወፍራም ሆኖ መሀሉ ነጭ የሚሆነው ደረቅነት ስላለው እሱን part ስለማልወደው ያው በራሴ እቤት የጀመርኩ ማለት ነው። ምንም ፎርሙላ የለውም። እንደፈለጋችሁ oval shape አድርጋችሁ መጋገር ትችላላችሁ፣ ክብ ማድረግ ትችላላችሁ። የኔ ቆጮ እንደነገርኳችሁ በጣም ስስ ነው። እጅግ በጣም ቀላል ነው። በጣም ቀላል።
አሁን ምጣዴን ለኩሻለሁ። ምጣዱ እስኪግል እንጠብቃለን። እንግሏል። ያው የተጠፈጠፈውን ቆጮ ምጣድ ላይ እናደርግና እንከድናታለን። የሚቆየው 1 ደቂቃ ተኩል ብቻ ነው። One side ወይም በአንድ በኩል 1 ደቂቃ ተኩል ሲሆነው ውሃ አርከፍክፈን ገልብጠን ከዛ 1 ደቂቃ ተኩል ከዛ ይወጣል ማለት ነው። በጣም ቀላል ነው። በጣም ቀላል። አሁን እንደምታዩት steamed እንዲሆን ውሃ እናርከፈክፋለን። እንግዲህ እንዳሳየኋችሁ እኔ ቆጮ በጣም ስስ ነው። ወፍራም ቆጮ ስለማልወድ አሁን ይሄኛውን እንገለብጠዋለን። ውሃው ከስር የሚሆነው steamed ሆኖ እንዲበስል ነው። አሁን ቆጮአችን በስሏል ማለት ነው። ያው አውጥተነዋል። እንግዲህ እስቲ እንመልከተው ምን እንደሚመስል። Wow፣ እንደምታዩት በጣም ያምራል። አንደኛ ስስ ነው፣ ለመብላት ምንም አንቸገርም። እስቲ ቆርጬ ላሳያችሁ። ስስነቱን እንድታዩት ነው የምቆርጠው። Wow፣ አያችሁት? በጣም ስስ ነው። በጣም ቆንጆ ነው። እንግዲህ ለአዲስ ዓመት ክትፎ ጋር ቆጮ በክትፎ ወይም ቆጮ በጎመን አድርገን እንበላለን ማለት ነው። እንዳይቀዘቅዝና እንዲቆይ በራሱ በቅጠሉ ሸፍነን ማቆየት እንችላለን። ምንም አይሆንም። እንደዚህ ተደርጎ ይቀመጣል። አመሰግናለሁ ተመልካቾቼ። እንግዲህ አሁን በቀጣይ ደግሞ የማሳያችሁ ፓናቶን ነው። ፓናቶን እንግዲህ ለአዲስ ዓመት፣ ለገናና ለ Easter የሚቆረስ ነው። በዘቢብ የሚሰራ በጣም tasty የሆነ ነገር ነው። እንግዲህ ቀለል አድርገን ነው የማሳያችሁ ቤታችን ውስጥ ባለ ነገር። Mise en place ኦቹ ወይም ግብአቶቹ እንቁላል፣ እርሾ፣ ጥቁር ዘቢብ፣ ነጭ ዘቢብም ካላችሁ ይቻላል። የብርቱካን ፍቅፋቂ፣ እኔ አሁን ብርቱካን ስለሌለኝ ቤቴ ውስጥ ሎሚ ፍቅፋቂ ተጠቅሜያለሁ። ዘይት ወይም ደግሞ ለጋ ቅቤ፣ የገበታ ቅቤ መጠቀም ትችላላችሁ። ወተት፣ ጨው፣ ዱቄት፣ baking powder እነዚህን የመሳሰሉ ናቸው። እንግዲህ አሁን ሞቅ ባለ ውሃ ውስጥ እርሾ ጨምራለሁ። እርሾ እንግዲህ የምናደርገው እኔ የምጠቀመው አንድ እቺ ትንሿን ፓኬት ነው። ግራሙን እላዩ ላይ ታገኙታላችሁ። 11 ግራም ነው የሚለው። ስኳር ለእርሾ የሚሆን ነሰንሳለሁ። ከዛ በኋላ እናማስለዋለን ማለት ነው። እናማስለዋለን። እንቁላል የምንጠቀመው አራት ነው። ዘቢብ 180 ግራም፣ ዘቢቡ 180 ግራም ነው። አራት እንቁላል። የእንቁላል አስኳል ነው የምንጠቀመው፣ ምክንያቱም ነጩ ያደርቀዋል። ስለሚያደርቀው አራት እንቁላል እንጠቀማለን። እንግዲህ ይሄ ለግማሽ ኪሎ ዱቄት ወይም ደግሞ 410 ግራም ማለት ነው። እርሾውን ያው እዚህ ጋር ባለን እቃ ማለት ነው በላስቲክ እንሸፍነዋለን ኩፍ እስከሚል ማለት ነው። እንግዲህ እዚህ ጋር አራት እንቁላል ብያችኋለሁ። የእንቁላሉ ዞፍ ስለገባብኝ ነው።
ከመጀመሪያው ልጀምር። እንግዲህ እኔ በርከት አድርጌ ለመስራት ስለፈለኩ እንቁላሉን ጨመር አድርገዋለሁ ማለት ነው። ግራሙን በኋላ ነግራችኋለሁ ወይም inbox ኤ ላይ ታገኙታላችሁ። እኔ አሁን ስድስት እንቁላል ነው የተጠቀምኩት እዚህ ጋር እንደምታዩት። እርሾ ኩፍ እስኪል እንጠብቅና ወደሚቀጥለው process እንሄዳለን። እሺ፣ እንግዲህ አሁን ሁሉም ግብአቶች ተዘጋጅተዋል። እዚህ ጋር እንቁላሉ አለ። ስኳሩን እንጨምራለን። 180 ግራም ስኳር። እርሾ ኩፍ ብሎልናል። ያው ቅድም እንደነገርኳችሁ እኔ lemon rind ነው ወይም የሎሚ ፍቅፋቂ ነው የምጨምረው። ዘይት አንድ ብርጭቆ፣ ያው የሻይ ብርጭቆ ማለት ነው። የታወቀ ነው እቃው። ከዛ በኋላ የተነፋውን ዱቄት ቀስ እያልን እንጨምራለን ማለት ነው። እየጨመርን እያየን ዱቄቱን እንጨምራለን። ያው እንዳልኳችሁ አራት የእንቁላል አስኳል በ400 ግራም ዱቄት ነው የምናደርገው። እኔ ግን ስድስት ነው የተጠቀምኩት። ስለዚህ ወደ 600 ግራም ነው ወይም 620 ግራም አካባቢ ዱቄት እጠቀማለሁ ማለት ነው። እንደምታዩት ሊጡ ቀጭን ስለሆነ ገና ነው። አሁን እየቀላቀልኩት ነው። ይህንን ከዛ እንግዲህ ቀጠን ማለት አለበት ሊጡ። እሺ፣ አሁን በቀጣይ ዘቢቡን ይሄ napkin የሚታጠብ napkin ነው። ከተጠቀማችሁ በኋላ አጥበን ማስጣት እንችላለን። ሲደርቅ እንደገና ድጋሜ መጠቀም እንችላለን። ነጠል ነጠል ካረግነው በኋላ ውሃውን በዚህ እናደርቀዋለን ወይም መጠጥ እንዲል እናደርገዋለን ማለት ነው። አያችሁ፣ ውሃው በጣም አለው። ወደ ሊጡ እንጨምረዋለን። አሁን በእጃችን mix እናደርገዋለን። Mix አድርገን ያው ኩፍ እስኪል እንጠብቃለን ማለት ነው። ተመልካቾቼ፣ እንግዲህ ፓናቶኑን አሁን እንዴት እንደሚሰራ አብረን እናያለን። በመጀመሪያ ፓትራዎቹ ዘይት ይቀባሉ። እነዚህ ግማሽ ኪሎ ነው የሚይዙት። በቀጣይ baking sheet ኡን ውስጡ እናደርጋለን ማለት ነው። Baking sheet ለፓናቶን አሰራር ወሳኝ ነው።
ለኩሻለሁ። Oven ኑ በ360 ዲግሪ እየሞቀ ነው። ምንም አይነት ከቆርቆሮ ጋር ሊጡ መገናኘት የለበትም ስለሚይዝ ማለት ነው። እንግዲህ በቀጣይ ሊጡን ጊዜ እንደምናደርገው አሁን እንግዲህ ሊጡ ተዘጋጅቷል። በጣም ኩፍ ብሏል። Oven ውስጥ ደግሞ ሲገባ more ኩፍ ይላል ማለት ነው። ወደ ላይ ይመጣል። አሁን ሊጡ ይሄ ንጹህ አዲስ ምላጭ ነው። በምላጭ እንደ መስቀል እንቆርጠዋለን። እንግዲህ እንደዚህ እንደ መስቀል ከቆረጥነው በኋላ ሊጡን ስበን የገበታ ቅቤ ካለ እዚህ ጋር ቁጭ ቁጭ አድርገን እንሸፍነዋለን ማለት ነው።
እኔ የገበታ ቅቤ የለኝም፣ ቆርጬ ግን መልሼ ሸፈንኩት። ሁሉንም እንደዛ ሰራዋለሁ። ትንሽ ሊጥ ያነሳት ትመስላለች። ሊጥ ስላለኝ እጨምርበታለሁ። እንግዲህ በቀጣይ በስሎ ወጥቶ እንዴት እንደሚሆን እናየዋለን ማለት ነው። ተመልካቾቼ፣ እንግዲህ አሁን እንደምታዩት በጣም ወደ ላይ ኩፍ ብሏል። እንቁላል እንቀባዋለን። አሁን እንግዲህ oven ኑን አግየዋለሁ። ወደ oven ኑ ይገባል ማለት ነው። ለ40 ደቂቃ፣ ከ30 እስከ 40 ደቂቃ ይበስላል። እሺ፣ እንግዲህ ፓናቶኑ ይህን ይመስላል። ያው oven ኔ በጣም ትንሽ ስለሆነች በጣም ትልቅ ፓናቶን መስራት አልቻልኩም። እዚህ ይህንን ይመስላል። በቀጣይ ስኳር እንነሰንስበታለን። አሁን ስኳር እናረጋለን ማለት ነው። Sprinkle የተፈጨ ስኳር normally ፓናቶን ላይ ይደረጋል። ይህንን ይመስላል። በጣም ያምራል። እንግዲህ ፓናቶን ለ New Year፣ Christmas እና Easter የሚበሉ የዘቢብ ኬኮች ናቸው። ሁላችሁም እየሰራችሁ ሞክሩት። ቤታችሁ tasty ነው የሚሆነው። በጣም በጣም ጣፋጭ ነው። ለልጆች እንደውም ለትምህርት ቤት snack ሁሉ ማስያዝ ትችላላችሁ። Anytime መሰራት የሚችል ነው በቀላሉ። አመሰግናለሁ።